ሰላም ቤተሰቦች፣ እንግዲህ እዚህ ላይ እንደምትመለከቱት የ KG 1፣ የ KG 2፣ የ KG 3 እንዲሁም የአንደኛ፣ ሁለተኛ እና የሶስተኛ መጽሐፎች እንዳለ እስከ 12ኛ ክፍል እዚህ ላይ የምትመለከቷቸው መጽሐፍቶች ናቸው ማለት ነው። እና የዛሬ ትምህርታችን የሚሆነው ለጀማሪ አማርኛ ተማሪዎች ስለሆነ ይሄ የ KG 2 ወይም ደግሞ KG ተማሪዎች ወይም ደግሞ ሁለተኛ ዓመት የ KG ተማሪዎች የሚማሩትን ትምህርት እንማራለን ማለት ነው። እንግዲህ በዛሬ ትምህርታችን መጽሐፉን ሙሉ በሙሉ እንዳስሰዋለን። በዚህ ትምህርታችንም እንግዲህ ሀሁን ከሀ እስከ ፐ እናያለን ማለት ነው። እዚህ ላይ እንደምታዩት ከሀ እስከ ፐ ያሉትን ረጋ ብለን ከታች ወደ ላይ ከላይ ወደ ታች ብቻ እንደሚገባችሁ እንመለከታለን። ከዛም በኋላ ደግሞ ለነገ ከዛም የምንሰራቸው ደግሞ እነዚህ ስሜት የምንገልጽባቸውን ፊደላቶችን ደግሞ እዚህ ላይ እንደምትመለከቱት እዚህ ላይ ይታያላ። በቡ ቢ ባ ቤ ብ ቦ በሚለው ውስጥ ምስሎች አሉ። እዚህ ውስጥ ያሉ ምስሎችን እያየን ብ ብርጭቆ፣ ቤ ቤት የሚለውን እዚህ ላይ ማየት ትችላላችሁ ማለት ነው። እዚህ ላይ ያሉት አሁን ይህ ብ ነው ብርጭቆ፣ ቢ ቢራቢሮ፣ ባ ባልዲ፣ በ በቆሎ፣ ቡ ቡችላ እያለን አሉ። በቃ እዚህ ላይ ክፍት ቦታዎች እንደዚህ እዚህ ላይ እንደምትመለከቷቸው ከዚህ ላይም አለ ድጋሚ እንዳንረሳው ማለት ነው። ከዚህ ላይ ደግሞ ባዛምድ ለምሳሌ አሁን በሚለውን ከየት በኩል ነው? ከዚህኛው በኩል እንደዚህ እናዛምዳለን። ቦ የሚለውን እዚህ ላይ ለምሳሌ ቦ የት አለ? እዚህ ጋር እናዛምዳለን። ቢ የሚለውን እዚህ የት አለ? እዚች ጋር እናዛምዳለን እያልን እያዛመዳችሁ እንዳትረሱት ማለት ነው። በደንብ የምትለምዱበት። ከዛም ደግሞ የሰውነት አካል ክፍሎች አሉ እዚህ ላይ ፀጉር፣ ጆሮ፣ ጥርስ፣ ትከሻ፣ ሆድ፣ ጉልበት፣ እግር ይታያል አይደል? እዚህ ላይ ጉንጭ፣ እጅ፣ ደረት፣ አንገት፣ አፍንጫ፣ ዓይን፣ ቅንድብ፣ ግንባር። አሁን እኛውን ሳነብላችሁ ለእናንተ ግልጽ ላይሆንላችሁ ይችላል ጀማሪ ተማሪዎች። So እነዚህን ግን ወደፊት እንማራለን። በጣም ብዙ ነገሮች አሉት። የቤት ስራዎች እነዚህ አሁን የቤት እቃዎች አሉ። አሁን እነዚህን የቤት እቃዎች ስማቸውን መጻፍ ጀበና፣ ሲኒ፣ ኩባያ፣ ሹካ፣ ጭልፋ፣ ማንኪያ፣ እዚህ ጋር ድስት፣ ሳህን፣ ባልዲ፣ ምጣድ። እዚህ ላይ ደግሞ ምንድነው የመሳቢያ፣ ይሄ ደግሞ ምንድነው? ይሄ መሶብ እያላችሁ ሌሎችም አሉ እንዳለ ነፍ ማለት ነው። እናንተን በደንብ ብቁ ሊያደርጉ የሚችሉ ይዘቶች ማለት ነው። ስለዚህ ይህን ሁሉ እንድችሉ ግን መጀመሪያ የሁሉም ነገር መጀመሪያ ፊደል ነውና ፊደሎችን በደንብ በደንብ እናጠናለን። ትምህርት ምንም እንዳያሳስባችሁ ከመጀመሪያው እስከ መጨረሻው እናንተ መጻፍና ማንበብ ጥርት ጉልት አድርጋችሁ እስክትችሉ ድረስ የሚያስችላችሁ ኮርሶች አሉን ማለት ነው። ስለዚህ አሁን እንቆጥራለን ፊደላቶችን። አብራችሁኝ እየጻፋችሁ እያነበባችሁ ትከታተሉኛላችሁ። እንጀምር። ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ሊ ላ ሌ ል ሎ ሃ ሁ ሂ ሃ ሄ ህ ሆ። Okay። መ ሙ ሚ ማ ሜ ም ሞ። Okay። ከዛ ሰ ሰ ሱ ሲ ሳ ሴ ስ ሶ ረ ረ ሩ ሪ ራ ሬ ር ሮ እንላለን። ከዛ ሰ ሰ ሱ ሲ ሳ ሴ ስ ሶ። እሺ ከዛ ሸ ሸ ሹ ሺ ሻ ሼ ሺ ሾ። ቀ እንቀጥላለን። ቀ ቁ ቂ ቃ ቄ፣ ቅ፣ ቆ። ከዛ በ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay። ከዛ ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንላለን። ከዛ ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንላለን። ከዛ ይቺ ሀ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንላለን። ከዛ ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንላለን ማለት ነው። ከዛ ኘ ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ እንላለን ማለት ነው። ከዛ አ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንላለን። እንግዲህ ይህኛው የመጀመሪያው ግማሽ ሐረግን ማለት ነው። Okay፣ እንግዲህ አስቡት፣ በ6 ደቂቃ ነው ይህን ሁሉ ያነበብነው። እንግዲህ ከእናንተ አሁን እኔ ሆን ብዬ ነው በመሀል ነገር ያላስገባሁበት፣ ደጋግማችሁ ለማየት እንዲመቻችሁ ብዬ ነው ማለት ነው። እሺ፣ አሁን ይህን ደጋግማችሁ ማየት እና ማዳመጥ ትችላላችሁ። ወደ ቀጣዩ ስናልፍ ደግሞ ከ ነው። በቃ ይሄ ነው የመጨረሻው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኸ፣ ኹ፣ ኺ፣ ሃ፣ ሄ፣ ህ፣ ሆ እንላለን። ከዛ ወ ነው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። አ ተጠጋ አይደል? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እንላለን ማለት ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ እንላለን። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ሁለት ጸ ነው ያለን እዚህ ላይ። ጹ፣ ጺ፣ ጻ፣ ጻ፣ ጼ፣ ጽ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። አይገርምም? አሁን ጨረስን ማለት ነው። እንግዲህ አሁን እዚህ ላይ ከላይ እስከታች እነዚህን ያነበብናቸው እንትኖችን ነው። ከግራ ወደ ቀኝ በሰባቱንም ፊደላት ነው ያነበብነው እና ደግሞ ሙሉውን ማለት ነው ከሀ እስከ ፐ። እንግዲህ አማርኛ ፊደል ማለት እነዚህ ናቸው። ውስብስብ ፊደላት የሚባሉ አሉ። እነሱን ደግሞ በሌላ ክፍለ ጊዜ አሳያችኋለሁ። ቀላል ስለሆኑ ነው እዚህ ላይ ያልጻፋቸው። ስለዚህ እነዚህን በደንብ አጥኑ፣ መጻፍም አለባችሁ። እስኪ እንደ challenge ሁላችሁም ቴሌግራም ላይ link አለ፣ የ channel link አለ። Channel link አስቀምጥላችኋለሁ። ከዛ ላይ group ኡ ላይ አስገባኝ እያላችሁኝ ወደ group ኡ እየገባችሁ ሁላችሁም እየጻፋችሁ እንድትልኩልኝ እፈልጋለሁ። ምክንያቱም ካልጻፋችሁ አሁን ብዙ ሰው አይቶ like አድርጎ ምናምን ቢወጣ ለእኔ ይጠቅመኛል፣ ችግር የለውም። ግን እናንተ ዛሬም ነገም በተከታታይ የሚለቀቁ ትምህርቶችን በደንብ ካልተከታተላችሁ ግልጽ ላይሆንላችሁ ይችላል፣ ላይገባችሁ ይችላል። እና እሱን በማስመልከት እሱን check ለማድረግ የግድ ብትልኩልኝ በጣም ደስ ይለኛል ማለት ነው። እና በነገ ትምህርታችን ደግሞ ይህን ሙሉ አሁን እናጠፋውና ወደታች እናነባለን። ማለትም እንዴት ነው ወደታች ስላችሁ እንዲገባችሁ ላሳያችሁ። ይህን ሙሉ ላጥፈውና ያው እንደዚህ ላጥፈውና ወደታች ማለት ሀ ለ ሀ መ እያላችሁ እንድጽፉ ማለት ነው። ምክንያቱም ብዙ ሰው ወደ ጎን ማንበብ አይከብደውም። ወደ ጎን ማንበብ አይከብደው፣ ግን ወደታች ማንበብ አሁን እዚህ ላይ ጀምራችሁ አንብቡ ብላችሁ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ ይህን አሁን ላትችሉ ትችላላችሁ። እንግዲህ በነገ ቪዲዮ ደግሞ ይህን ወደታች የሚነበቡትን በደንብ ይዤላችሁ እመጣለሁ። ለዛሬ ግን subscribe ያላደረጋችሁ ካላችሁ ላሳስባችሁ፣ subscribe አድርጉ። ብዙዎች ደግሞ መማር ይፈልጋሉ። አሁን ጥሩ አስተማሪ አጥቶ ነው እንጂ ብዙ ሰው መማር ይፈልጋል። እና like አድርጉ። Like ስታደርጉት፣ share ስታደርጉት ለብዙዎች ይደርሳል እና እሱን እንድታደርጉ ነው። በግላችሁም ቢሆን እንደዚህ እንድናስተምራችሁ ከፈለጋችሁ ቃላትን መመስረት እንችላለን። ለምሳሌ አሁን እዚህ ላይ ላ ም ብዬ ብጽፍ አሁን ላም የሚል ቃል መመስረት እችላለሁ። ቃላት ምስረታ፣ ፊደላት ጥናት የመሳሰሉ ነገሮችን ሙሉ በሙሉ እንድናስተምራችሁ በውስጥ መስመር በግላችሁ ማጥናት ከፈለጋችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት ነው ትምህርቱ የሚሰጠው። በዚህ መሰረት ባላችሁበት ስራችሁን እየሰራችሁ መከታተል ትችላላችሁ እላችኋለሁ። እንግሊዘኛ መማር የምትፈልጉ ደግሞ ከስር link አለላችሁ፣ የዩቲዩብ link ማለት ነው። በሱ ሌላ ቻናል አለኝ። እሱ ላይ ገብታችሁ እንግሊዘኛ ለጀማሪዎች የሚሆን እሰራለሁ። እሱ ላይ መከታተል ትችላላችሁ። እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።